ያሬድ አበበ ይባላል። ነዋሪነቱ በሚዛን አማን ከተማ ነው። በወንዶች የውበት ሳሎን ስራ ላይ ተሰማርቶ የሚገኝ ወጣት ዛሬ ህይወትን አሸንፎ ለሌሎች ከመትረፉ አስቀድሞ የጎዳና ህይወትን ቀምሷል። ችግር ምን እንደሆነ በደንብ ተመልክቷል። ዛሬ ግን ተቀጥሮ ከመስራት አልፎ ለሌሎችም የስራ በር እስከ መክፈት መድረስ የቻለ ነው። ትላንት የኖረበትን ህይወት፣ ያለፈበትን የኑሮ ውጣ ውረድ ዛሬ እንደ ዋዛ አስታውሶ የሚያወራው ብቻ እንዲሆን አልፈለገም። ይልቁን እሱ ባለፈበት ህይወት ውስጥ እንዲያልፉ ጊዜ ግድ ያላቸው የጎዳና ልጆችን በራሱ ተነሳሽነት ካሉበት ዝቅታ በማንሳት የሚገጥማቸውን ውጣ ውረድ ለማስቀረት እየሰራ ይገኛል።
ይህን ስራ ለመስራት ያው እኔም የዚህ ችግር ተጠቂ ስለነበርኩኝ፣ ከዚህ በፊትም የጎዳና ተዳዳሪ ነበርኩኝ እና ያው ከማንም በተሻለ እኔ ያው ችግሩን በቅርበት እረዳዋለሁ። የኖርኩትም ስለኖርኩበት እንትኑን በቅርበት ስለምረዳው ያለውን ነገር እና ሁሌም ፈጣሪን ስለምን ነው ያደግኩት። በቃ ፈጣሪ የሆነ ነገር ሰጥቶኝ የሆነ እኔም እንደተቸገርኩ ሰው እንደረዳኝ እኔም ሰዎችን እንድረዳ ያን ነገር እየለመንኩ ነበር ያደግኩት። ያው በስተመጨረሻም ፈጣሪ አሳክቶልኝ ያው የኔ የምላቸው ትንሽም ነገር ቢሆን የኔ የምለው ነገር ሰጥቶኝ እና ለምን ይሄ ነገር ከድሮም ውስጤ ላይ የነበረ ነገር ስለነበረ ለምን አላግዝም? በአቅሜ የቻለውን መጀመሪያ ላይ ያሰብኩት በትንሹ ነው። አሁን በቪዲዮ አሁን ላይ ነው ሰዎች ገፋፍተውኝ አንተ የምትሰራው በጎ ስራ እኮ ወደ ማህበራዊ ሚዲያ ቢመጣ ብዙዎችን ያስተምራል ብሎ ወደዛ መጣሁኝ እንጂ ትንሽ ቆየት ያለ ነው።
አስታዋሽ ያጡና ወገኔ የሚላቸውን የህብረተሰብ ክፍሎች ሰውነታቸውን በማጠብ ጸጉራቸውን አስተካክሎ ጥሩ ገጽታ ላብሷቸው ደስታቸውን ማየት እርካታን ያጎናጽፈዋል። ውሎ እያደር ግን እነዚህ ሰዎች መልሰው ወደ ነበሩበት አስከፊ ኑሮ የሚመለሱ መሆናቸውን ሲያስብ ሳቃቸው ቅጽበታዊ እንጂ ዘላቂ አለመሆኑን ሲረዳ ሌላ መላ መፈለግ እንዳለበት ወሰነ። ይህም ለበጎ አድራጎት ስራው መስፋፋት ወሳኝ ምዕራፍ ሆኖ ተገኘ።
በዓላት ሲመጡ እንደዚህ የበጎ ስራዎችን አደርጋለሁኝ። እናም ያው በሰዎች ግፊት ነው ወደ ሚዲያው ራሱ መምጣት አልፈለኩም ነበረ። ግን ብዙዎችን ያስተምር ከቻለ በሚል ወደ ሚዲያ የመጣሁት። እናም ብዙዎቹም አይዞ በርታ እኛም ከጎንህ ነን ምናምን እያሉ እንትን ሲያበረታቱኝ ነው አሁን ወደ ማዕከል እንትን የመጣሁት። በሰዎች እንትን ነው እንጂ መጀመሪያ ላይ እኔ እንትን ነበር የማደርገው። በቃ እንደዚህ ያሳመርኳቸው እለቃቸው ነበረ። ምክንያቱም አቅሜም ብዙም ይሄን ያክል እንትን ማዕከልም እንትን ለማድረግ ብዙም አልነበረም አቅሜ። ከዛ የተነሳ ዝም ብዬ ሰርቻቸው እንትን እላቸዋለሁ። ግን ያ ነገር እኔ ጥሩ ሰራው ብዬ ያው ሰዎች ደግሞ መውቀስ ጀመሩ እኔን። ዛሬ ትሰራቸዋለህ ተመልሶ ወደዛ ነው የሚሄዱት። ምን ያንተ እንትን ምንድን ነው? እና እኔም በዛ ቁጭት ነው አሁን ወደዚህ ወደ ማዕከል እንትን የመጣሁት።
ያሬድ የጎዳና መናኙ የበጎ አድራጎት ድርጅት ዛሬ ላይ ብዙዎች ካስከፊ የጎዳና ህይወት ለመነሳታቸው ምክንያት በመሆን ላይ ነው። ከበጎ አድራጊው ያሬድ ጋር አብሮ በመስራት ይህንን የበጎነት ስራ የሚያግዙት ባልደረቦቹም የእርሱ ቅን ልቦና ለመልካም ስራ እንዳተጋቸው ነግረውናል። ተስፋዬ ማሞ በተለይ ድርጅቱ ህጋዊነት እንዲያገኝ ማድረግ መቻላችን ትልቅ እድል ሰጥቶናል ይላል።
ይህ ወጣት ከዚህ በፊት በጎዳና ላይ ህይወቱን ስላሳለፈ የጎዳናን ችግር የበለጠ sense ያደረገ በመሆኑ እነዚህ ሰዎችን ከመንገድ እያነሳ ጸጉራቸውን በመቁረጥ፣ በማጠብ፣ አዲስ አልባሳት በመግዛት፣ አብሮ በማሳለፍ እነዚህ ሰዎችን ችግራቸውን ሲያዳምጥ በቲክቶክ ገጹ ላይ አይቼ በጣም ወደሱ ስራ ልሳብ ችያለሁ። እኔ በጣም በዚህ ስራ ውስጥ ልሳብና በበጎ ፍቃድ ስራ ላገለግለው የቻልኩበት ምክንያት ይህ ወጣት ካለው መጠነኛ ገቢ ላይ አንስቶ እነዚህ ሰዎችን ከጎዳና ላይ እያነሳ እነዚህ ነገሮችን ካደረገ እኔ ደግሞ በእንደዛ በበጎ ፈቃደኝነት ባለኝ እውቀት ችሎታ አግዛለሁ በሚል ወደ ማዕከሉ ገብቻለሁ። በዚህ መሰረት ይህ ወጣት ካለው ላይ ይሄን ካደረገ እኛ ደግሞ በሀሳብም በቁሳቁስም በገንዘብም ከረዳነው የበለጠ ይሰራል የሚል ሀሳብ ሰጥተነው ከእሱ ጋር ተነጋግረን የማዕከሉን ለማቋቋም ተነጋገርን። በዚህ መሰረት የያሬድ የጎዳና መናኙ የበጎ አድራጎት ድርጅትን ለመመስረት ችለናል።
እንደ ሚዛን አማን ከተማ ሶስት መሰል የበጎ አድራጎት ስራዎችን የሚሰሩ ህጋዊ ድርጅቶች መኖራቸውን የነገሩን የከተማ አስተዳደሩ ሴቶች ህጻናትና ወጣቶች ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ትዕግስት ለማ የትብብር ውጤቱ ሸክምን እንድናቀል አድርጎናል፣ መሰል ስራዎችን ሌሎችም እንዲሰሩ ያሬድ የጀመረው ስራ መንገድ እንደሚጠርግላቸው በመናገር ጭምር ነው።
በሚዛን አማን ከተማ አንድ ሶስት በጎ ማህበራት አሉ። አንዱ ያሬድ በጎ አድራጎት ድርጅት ነው። በቅርቡ የጀመረ ነው ስራ። ድርጅት ሆኖ ከመቀጠሉም በፊት ደግሞ እጅግ በጣም ብዙ የጎዳና ህጻናትን በመንግስት ደረጃ ሊሰሩ የማይችሉትን ማህበረሰቡ ከሚሰራቸው አንዱ ያሬድ ነው። በጣም የሚያሳዝኑ እርዳታ ሲያገኙ መዳን የሚችሉ ሰዎች ግን የብልጽግና ዋናው ትልቁ ስራ ደግሞ ሰው ተኮር ነው። የብልጽግናን ብቻ ሳይሆን ሰዋዊ የሆነ ተግባር ደግሞ ለማንም ሰው እጅግ ወሳኝ ነው ብዬ አምናለሁ። ከዚህ አንጻር ያሬድ የሚሰራው ስራ እጅግ የሚበረታታና ብዙ ሰዎች፣ ግለሰቦች፣ ድርጅቶች፣ መንግስታዊ መንግስታዊ ያልሆኑ አካላትም ሀገር ውስጥም ውጭ ያሉ ሰዎች እንደዚህ የምናያቸው ወገኖቻችን ጎዳና ላይ የሚተኙ ወገኖች በተለያየ ምክንያት ነው። በችግር፣ በህመም፣ ደጋፊ በማጣት፣ የሰው ድጋፍ በማጣት ስለሆነ ሁሉም ሰው ለዚህ ጉዳይ ትኩረት ሰጥቶ ቢተባበር ያሬድ አሁን ያነሳቸው የጎዳና ህመምተኞች፣ የጎዳና ችግርተኞች ቀላል አይደሉም። ለእኛ ትልቅ ሸክም የሆኑትን ነገሮች ነው ያቃልለልና በዚህ መንገድ ደግሞ ሁሉም ሰው ቢተባበር ምንድነው ዘፈኑም አላል ሰው ቢተባበር የሚል ዘፈን አለ። ሁሉን ነገር መቀየር ይችላል ብዬ አስባለሁ። የኛ ድጋፍ ደግሞ እንደ ተቋም እነሱን እናበረታታለን፣ እንደግፋለን፣ አብረን በጋራ እንሰራለን። ብዙ ድጋፎችን በጋራ በመተባበር ከግለሰቦችም ከባለ ሀብትም ድጋፍ በመውሰድ የምንደግፍበት ሂደት አለ። መመገብ ይሆናል፣ ማልበስ ይሆናል፣ የትምህርት ይሆናል፣ ሌሎች ሌሎች ድጋፎች፣ የሕክምና አገልግሎት ይሆናል። በጋራ እየሰራን ያለ ነው።
ይህ መልካም ስራ ያሬድን ውስጣዊ እርካታን በብዙ እንዲያገኝ አድርጎታል። እንደ ሀገር በርካቶች የጀመሩት የበጎ አድራጎት ስራ እሱ ጋም ደርሷል። ባለው አቅም ለችግር የተጋለጡትን መደገፉን እንደሚቀጥልና ድጋፍ ማድረግ የሚፈልጉ ከጎኑ እንዲቆሙ ጥሪውን አቅርቧል።
አሁን እኔ የሰላም እንቅልፍ ነው የምተኛው። በእውነት አሁን እንደምታያቸው እነዚህ ሰዎች እዛ ከተማ ላይ የሚታወቁ ናቸው። ለብዙ ዓመት እንደዚህ ሲባዝኑ እንትን ሲሉ የነበሩ ሰዎች ናቸው። እነዚህን ሰዎች አሁን እንደምታዩቸው የነሱ መለወጥ የነሱን እንትን በየቀኑ እያየው እንትን በምልበት እኔ በጣም ውስጤ በጣም ሰላም ነው የሚሰማኝ።